ሰላሙ አለይኩም ወራህመቱላህ ወበረካቱ። የተወደዳችሁና የተከበራችሁ የማሚ ቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ውድ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁን አላህ ሱብሃነሁ ወተዓላ ብዝዝት ያደርግልኝ። ውዶቼ እንግዲህ ያው ዛሬ ብቅ ብያለሁኝ። ያው ረመዷንም ስለሆነ ጠፋ ብያለሁኝ። ቪዲዮዎች ብዙ ራቅ ብያለሁ ማለት ነው። ቢሆንም ዛሬ እንግዲህ ያው በአዲስ ቪዲዮ ብቅ ብያለሁ ውዶቼ። ያው እንግዲህ ዛሬ በጣም አንገብጋቢም ስለሆነ ነው በዚህ በቪዲዮ ለመግባት የተገደድኩት ማለት ነው። በጣም በጣም የሚያበሳጭ፣ በጣም በጣም እውነት አንዳንድ ጊዜ እኛ ሙስሊሞች ላይ የሚደረግ ጫና፣ ተጽዕኖ ሁላችንም ያው የምናውቀው ሀቅ ነው እና አሁንም ደግሞ ልክ ስርዓቱም ራሱ ተለውጦ ይሄ ነገር ለውጥ አለመኖሩ ሁልጊዜ የሚያበሳጨን ሀቅ ነው። እና ያው እንደሚታወቀው ሰሞኑን በኢትዮጵያ ላይ የተከሰተው ችግር ሁላችሁም የምታውቁት ነው ጉዳይ ነው። ያው እንደሚታወቀው እንግዲህ በተለያዩ የኢትዮጵያ ከተሞች እንግዲህ ሙስሊም ተማሪዎች ከትምህርት ቤት ወጥታችሁ ሶላት ሰግዳችሁ አትመለሱም የተባለበት እውነታ ላይ ደርሰናል። ያው እንግዲህ እኛ ሙስሊሞች እንግዲህ ሁላችንም ሙስሊም እንደመሆናችን መጠን በዓለም ማህበረሰብ ላይ የተለያዩ ሃይማኖታዊ ነገሮችን እያስተጋባን ቀድመን ለችግሮቹ ሁሉ መንስኤ አንሆንም። ያው እኛ ሙስሊሞች ሁሉም ያው ልኩን ያውቃል። ልክ በልካችን ልክ ነው የምንራመደው ማለት ነው። እና ሰሞኑን ግን እየተፈጸመ ያለው እኛ ጋር የምር በጣም ነው ያናደደኝ። ማንኛውም ሙስሊም ማህበረሰብ አገሩን ይወዳል። ማንኛውም ሙስሊም ማህበረሰብ አገሩን ይወዳል። ነገር ግን እኔም አገሬን እንደ ማንኛውም ኢትዮጵያዊ አገሬን ከልቤ እወዳታለሁ። ለአገሬ መከፈል ያለበትን ምጽዋት ሁሉን ነገር እከፍላለሁ። ነገር ግን በሃይማኖቴ የሚመጣውን ነገር ግን ከሃይማኖቴ አስበልጬ ምንም የምደራደርበት ነገር የለም ማለት ነው። ምክንያቱም ይቺ ዱንያ ለነገ ለአኼራችን ጥሩ ነገር ሰርተን እንድናልፍባት የተቀመጥንበት ሀገር ነች እንጂ ዘላለማዊ አይደለችም ማለት ነው። ስለዚህ ትምህርት እኮ ሊቀር ይችላል። ማንኛውም የሚማረው ማንኛውም እንትን ለዱንያ መሰራሪያ ወይም ደግሞ ለዱንያ ኑሯችን ለማመቻቸት ስንል እንጂ ትምህርትን የምንማረው ከሶላት ጋር እኩል የምናወዳድረው ነገር የለም። ሶላት ማለት ህልውናችን ነው። ያለ ሶላት መኖር አንችልም። ሶላት ማለት በቃ ለኢስላሞች፣ ለእኛ ለሙስሊሞች ግዴታ ከሆነብን መስፈርቶች አንዱና ዋናው ሶላት ነው። ስለዚህ ለነገ ቀሪ ቤታችን ሶላት ግዴታ ስለሆነ በሶላት የመጣብን ማንኛውንም ነገር ልንቋቋም አንችልም ማለት ነው። ምክንያቱም ማንኛውም ሙስሊም ህብረተሰብ ማህበረሰብ ሶላትን አትሰግድም ተብሎ ዝም የሚል ማህበረሰብ ያለ አይመስለኝም። ልክ እንደሚታወቀው ያው ትናንትና ጅሙዓ ላይ ያው በተለያየ የሀገራችን ክፍሎች ላይ እንደዚሁ ሶላት ወጥታችሁ አትሰግዱም በሚባል በአንዋር መስጂድ አካባቢ ሰላማዊ ሰልፍ ወጥተው ይህንን ነገር ለማስተጋባት የፈለጉ ማንኛውንም ብዙ ተማሪዎችን ማህበረሰቡንም የታሰሩ አሉ። እና እኛ ሁላችንም ደግሞ ለነሱ ያው ድምፅ ልንሆናቸው ግድ ነው። ለምንድን ነው እንደዚህ ሙስሊም እንደዚህ የምንጨኮነው ማለት ነው? እኔ ነገሩ ወደ ሌላ ነገር አይዙር እንጂ እንዳታዞሩብኝ ክርስቲያን ወገኖቼ በጣም ይቅርታ ጠይቃለሁ። በተለያዩ ሀገራት እኮ የተለያየ ሃይማኖታዊ ስም ተሰጥቶት የተለያዩ ተቋማቶች እኮ አሉ አይደለ እንዴ? ምሳሌ ንጉስ ሚካኤል፣ መድኃኔዓለም ምናምን የሚባል ትምህርት ቤት ግን የህዝብ ትምህርት ቤት የሆኑ ማለት ነው። የህዝብ ትምህርት ቤቱ ነው። ሙስሊሙም ክርስቲያኑም እየተማረበት የማህበረሰቡ ትምህርት ቤቱ ነው። ግን በሃይማኖታዊ ስያሜ የተሰጡ ተቋማት አሉ። እኛ ሙስሊሞች እኮ ትምህርት ቤት ውስጥ መስጂድ ይሰራልን አላልንም። ትምህርት ቤት ውስጥ መስጂድ ይሰራልን አላልንም። ወጥተን ሰግደን እንመለስ ነው። በቃ ሶላት ህልውናችን ነው። ሶላት ግድ አላህ ሱብሓነሁ ወተዓላ በሙስሊሞች ላይ ግዴታ ያደረገብን ነገር ነው። በቃ ስለዚህ እኛ በሶላት የምንደራደርበት ነገር የለም። ሶላታችንን ወጥተን እንስገድና እንግባ እንጂ በትምህርት ቤት ውስጥ በስማችን መስጂድ ይሰራልን ያልን ነገር ያለ ሙስሊም ማህበረሰብ የለም። እንደሚታወቀው ለዚህ ይሄ ስርዓት በፊት ወያኔ የሚመራው ስርዓት ነው እንደዚህ ስሩን ሰዶ ዛሬ ከፍተኛ ደረጃ እንዲደርስ ያደረገውና ከዚህ ይሄን ነገር የሚመለከታችሁ ተቋማት የሚሆን የመንግስት ካቢኔዎች እጃችሁን ብትሰበስቡ እላለሁኝ ማለት ነው። ምክንያቱም ከዚህ በፊት በወያኔ በሚመራው ስርዓት ላይ ብዙ ችግሮች ደርሶብናል። በዛ በችግር ላይ ደግሞ ድምጻችን ይሰማ ያደረገውን አስተዋጽኦ ታውቁታላችሁ። በተለያየ የዓለም ክፍሎች ለሚገኘው ማህበረሰብ ድምጻችንን ከፍ አድርገን በማሰማት እውነታውን ለዓለም ማህበረሰብ ያስተጋባንበትና ሀቅን ይዘን ትልቅ ውጤት ያመጣንበት ነው እና ዛሬም ያ ነገር ይቀጥላል። ይሄ ሙስሊም ማህበረሰብ ተገፍተን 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 ጫፍ ላይ ደርሰናል ማለት ነው። ስለዚህ አሁን በማይቻለው ነው የመጣችሁብን ማለት ነው። ስለዚህ ይህ የማህበረሰብ ይህ ቢያንስ በኢትዮጵያ ላይ ከግማሽ ሚሊዮን በላይ ሙስሊም ማህበረሰብ አለና ይሄ ከግማሽ ሚሊዮን በላይ የሚሆን ማህበረሰብ ተገፍቶ ተገፍቶ ልክ ዛሬ ደረሰበት ደረጃ ላይ ሆኗል እና ልክ አንድ ጊዜ ይሄ ማዕበል ከፈነዳ ሀገሪቱ ወደማትችለው ውጥንቅጥ ውስጥ ትገባለች የሚል ስጋት አለኝ እኔም ማለት ነው። እና ስለዚህ መንግስትም ሆነ የሚመለከታችሁ አካል እባካችሁ እባካችሁ እኛ ትልቅ ነገር አልጠየቅንም። መሆን ያለበትን መብታችንን ግዴታችንን የጠየቅነው እና ከትምህርት ቤት ወጥተን በሶላት ሰዓታችን ሰግደን እንድንመለስ እንድትፈቅዱልንና ያሰራችኋቸውንም እህት ወንድሞቻችንን እንድትለቁልን እንድትፈቱልን ስል በአክብሮት ጠይቃለሁ። ምክንያቱም እኛ ሶላት ግድና ግዴታችን ነው። በቃ በሀገራችን እንደማንደራደረው ሁሉ፣ ለሀገራችን መከፈል ያለበትን መጽዋት እንደምንከፍለው ሁሉ፣ በሃይማኖታችን ግን ከመጣችሁብን ደግሞ ምንም የምንደራደረው ጉዳይ የለም። ምክንያቱም ከሀገሬ እኔ ሃይማኖቴ ይበልጥብኛል። እኔ ከሀገሬ ሃይማኖቴ ይበልጥብኛል። ስለዚህ በሃይማኖቴ የመጣ በቃ ምንም የሚያግደን ነገር የለም ማለት ነው። ስለዚህ ማንኛውም ነገር ከማድረግ የሚቆጥበን ነገር ስለሌለ ገፍታችሁ ገፍታችሁ ጫፍ ላይ አድርሳችሁናልና ከዚህ በኋላ ነገሮቹን የሚመለከታችሁ አካል ነገሮቹን አስተካክላችሁ ይሄንን የሙስሊም ኡማ ቢያንስ ሮሞዳን ወር ነው። በዚህ በሮሞዳን በተከበረ ደግሞ የሮሞዳን ወር ላይ ደግሞ ማንኛውም ሙስሊም ማህበረሰብ ያለበትን ችግር ተረድታችሁ ችግራችንን ብትፈቱልና ብታስተካክሉልን ባይ ነኝ። ምክንያቱም በዚሁ ከቀጠለ ነገሩ ኢትዮጵያ እስካሁን ያሳለፈችውን ችግር እናውቃለን። አሁን ያለንበትን በየቤታችን ያለውን የኑሮ ውድነት ሁሉም ያውቀዋል እና ተጨማሪ ደግሞ ሌላ ችግር አትፍጠሩብን ባካችሁ ማለት ነው። ይህን ሆን ብላችሁ ሃይማኖትን ከሃይማኖት ለማጋጨት፣ ብሔርን ከብሔር ለማጋጨት በመንግስት ስልጣን ስር ተጠልላችሁ የተዘጋጃችሁ አካላቶች እጃችሁን ሰብሰብ እንድታደርጉ ብዬ አሳስባለሁኝ እኔ ማለት ነው። ስለዚህ ማንኛውም የኢትዮጵያ ሙስሊም ማህበረሰብ በዓለም ላይ የምትኖሩም በሃይማኖታችን እንደማንደራደር ልናሳያችሁ ይገባል። ድምጻችን ይሰማ። ከአሁን በፊት የሰራው ትልቅ እንትን አለ። ያን ነገር ደግሞ አሁንም የማንደግምበት ምንም አይነት ምክንያት የለም ማለት ነው። ስለዚህ እኛ እንደ ማንኛውም ማህበረሰብ ቀድመን የችግሩ ጠንሳሽ ፈጣሪ አይደለም ሙስሊም ሲጀመርም ከችግሮች ጀርባ ተደብቀን ሌላ ችግር የምንፈጥር ማህበረሰብ ሳንሆን አትንኩን፣ ያው ከነካችሁን ደግሞ በተለይ በተለይ በማንችለው በሃይማኖታችን ከመጣችሁብን ምን ማለት ህይወታችንም በሃይማኖታችን የተነሳ ህይወታችን ታልፋለች እንጂ የጀመርነውን ነገር ሳንጨርስ ወደኋላ አንልም እና እኛ በስማችን መስጂድ ይገንባልን አላልንም። ትምህርት ቤት ላይ ሁላችንም ሃይማኖታችንን አትንኩብን። በቃ ሁላችንም ተከባብረን ሙስሊም ክርስቲያኑ ለብዙ ዓመታት የዘለቀ ተዋዶ ተረዳድቶ የሚኖር ማህበረሰብ ነው ኢትዮጵያ ያላት። የተለያየ ብሔር ብሔረሰብ አላት። ሁሉም ተዋዶና ተከባብሮ ተፋቅሮ የሚኖር ማህበረሰብ ያላት ኢትዮጵያ ዛሬ ደግሞ ሆን ተብሎ ከገባችበት ችግር ከገባችበት የኑሮ ውድነት ሳንወጣ ሌላ ችግር አትጨምሩብን። ስለዚህ ባካችሁ ባካችሁ የመንግስት አካላቶች አሁን የጀመራችሁትን ነገር እንድታቆሙልን ጥብቅ አሳስባለሁ ማለት ነው። ስለዚህ እኛ አንድና አንድ በውጭም የምትኖሩ በሀገርም ውስጥ የምትኖሩ ሙስሊም እህት ወንድሞቻችን ያው ድምጻችንን አሰምተን ድናችንን ወይም ሃይማኖታችንን ደግሞ ቀጣይ ላይ እንደዚህ እየተረማመዱብን ሙስሊምን የበታች አድርገው ሁልጊዜ የችግሩ ጀማሪ ችግር የማይርቀን አይነት አስተሳሰብ ያላቸውን አሁንም ያልጠራውን የወያኔ የጁንታ ካድሬ እዚህ ላይ በቃ ልንለው ይገባል ነው የምልህ ወንድሞቼ። እና በጣም የሚያም፣ በጣም የሚያበሳጭ፣ በጣም የሚያናድ ነገር ነው። እኛ ያለ ሙስሊም ያለ ሶላት እስልምና የለም። ኢስላም ሰላም ነው።
ኢስላም ሁል ጊዜ በያለበት በማንኛውም ዓለም ላይ ሰላም ነው የሚሰብከው፣ ጥሩነትን ነው የሚሰብከው፣ አንድነትን ነው የሚሰብከው። እና ስለዚህ በዚህ በሃይማኖታችን ላይ ተረማምደን ሌላ ችግር እንፈጥራለን ያላችሁ የመንግስት አካላቶች እጃችሁን እንድሰበስቡልን ነው የምለው። ምክንያቱም አንድ ጊዜ ይሄ የተገፋ ማህበረሰብ፣ ከግማሽ ሚሊዮን በላይ ያለ ማህበረሰብ አንድ ጊዜ ተገፍቶ ተገፍቶ ከገነፈለ ነገሩን በአጭር ጊዜ ለመቋጨት ከባድ ነው የሚሆንብንና እስኪ መጀመሪያ ያለንበትን የኑሮ ውድነት፣ ያለንበትን ችግር እናሻሽለውና እንቅረፈው። ከዛ በኋላ ደግሞ ሌሎቹ ነገሮች ትደርሱበታላችሁ። እስኪ እና ባካችሁ ባካችሁ ከትከሻችን ላይ ወረድ በሉልን ነው የምለው። በተረፈ ሁላችንም ያው ድምፅ ልንሆን ይገባል። ትናንትና ያው ብዙ ነገር አይታችሁታል። በተለይ በ social media ብዙ ነገሮች፣ ብዙ ችግሮች ተፈጥረዋል ውዶቼ። ያንን ነገር ደግሞ እኛ ራሳችን እጅ የምንሰጥበት ምንም አይነት ምክንያት የለም። ሁላችንም ድምፅ ልንሆን ይገባል ነው የምለው ውዶቼ። በተረፈ አላህ ሱብሓነሁ ወተዓላ ይህን የተከበረ ሸህሩ ረመዷንን ጾመው ከሚጠቀሙት፣ ተርበን ሳይሆን ጾመን ከምንጠቀሙት ባሮቹ አላህ ያድርገን ነው የምለው ውዶቼ። በድጋሚ መልካም የረመዷን ወር ይሆንላችሁ ነው የምለው። ወሰላሙ አለይኩም ወራህመቱላህ ወበረካቱሁ። ለቻናሌ አዲስ የሆናችሁ ቻናሌን subscribe፣ like እና share እያደረጋችሁ ለእኔ ብርታት ትሆኑ ዘንድ በአክብሮት ጠይቃለሁኝ። ውዶቼ በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወራህመቱላህ ወበረካቱሁ።